አንተ 15 ከተናገርክ ምንህ ነው ወንድ? አታስቁኝና።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። አብስራ ነኝ። ለቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁኝ። የዛሬ ቪዲዮዬ ትላንትና እንግዲህ ሁላችንም እንዳየነው አብርሽ የቄራውና የተንቢ ወጥቶ ሚዲያ ላይ ሲቦቃቀሱ ነበረ። እኛም ስናቦቃቅስ ነበር እና ብዙ ሳይገባን ነበረ ለካ ይህንን ሁሉ ነገር ስንነጋገር የነበረው ማለት ነው። አብርሽና የተንቢ በውስጥ መስመር ላይ ያወሩ ነበረ፣ ፍቅረኛሞች ነበሩ ነው። ግን ነበሩን በእንትን እንዳታስቀምጡት፣ ይሄ ነበሩ እና ተጣልተዋል። ስለተጣሉ ነው አሁን ላይ ሁሉንም ነገር ሚዲያ ላይ አውጥቶ ዝርግፍ የሚያደርጉት። እሷም የሆነ ሰዓት ላይ እየቆየች ትመጣና አንተ አብርሽ የምትለው በውስጥ መስመር ላይ የሆነ ያጋጫቸው ነገር አለ። ስለዚህ በፊት ፍቅረኛሞች ስለነበሩ ነው፣ እናንተ ስላልገባችሁ ብዙ ትለፈልፋላችሁ ሲሉን አሃ ብዬ ሳስብ ለካ ፍቅረኛሞች ናቸው። ፍቅረኛሞች ባይሆንማ ኖሮ እሱ የእሷን ስም አያውቅም ነበረ። ለምሳሌ የእሷ ስም ትላንትና ሲጠራት እንደነበረው እንደሰማነው ከሆነ የጠንቢ ብሎ ሲጠራት ነበረ። እሷ ደግሞ ስትናገር live ላይ ቤት ውስጥ ያሉ ቲቪዎች፣ ቤት ውስጥ ያሉ ግድግዳው ቀለም ሁላ ሳይቀር ነው የምታውቀው። ምንጣፉ ብቻ ነው የቀራት። ለካ ይህንን ሁሉ የቤት ጉድም የወጣው የቤት ዕቃም የተቆጠረው ስለምታውቅና ስለሚያወሩ ነው። ገባችሁ አሁን የማወራው? ስለዚህ አንድ ሰው እኮ ፍቅር ማለት በውስጥ መስመር የምትጨርሱት ነገር ነበረ። ሚዲያ ላይ እየወጣችሁ እሷን በየጊዜው ትመጣና አካኪ ዘራፍ ትላለች። እሱም የሆነ ሰዓት ላይ ይመጣና ፉን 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 ይላል። እሷ መጥታ ደግሞ በተራዋ ፉን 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 አድርሱልኝ፣ ለዛ ቪዲዮ እንዳይሰራብኝ ቻናሉ ነው ማዘጋበት። ኧረ ቀስ የተንቢ ከመች ጀምሮ ነው ክፉ ሆነሽ አንቺ የአብርሽ የወንድማችንን ቻናል የምታዘጊ? የማይሆን ነገር ነው ይሄ። አንቺም እርግጠኛ ነኝ ለቀልድና ለጨዋታ ያልሽው ነገር ነው እንጂ እርግጠኛ ነኝ አንቺ የአብርሽን ቻናል አታዘጊም። ስለዚህ ወጣም ወረደም ግን በውስጥ መስመር ላይ ያወሩ ነበረ ረዥም ጊዜ። እሷ ሳኡዲ ያለች እሱም ያው አሁን ስደት ነው ያለውና እየሰማሁት ነው ታዲያ እና በእሱ ተቀያይሞ ነው በውስጥ መስመር ላይ እሷም የራሴን ህይወት እየመራሁኝ ነው ላገባ ነው ምናምን ስትል እሱ ያው ዝም ብሎ ነበር፣ ትቷት ነበረ። አብርሽ የቄራው ስለ የተንቢ ማውራት ካቆመ በጣም ቆይቷል። የሆነ ሰዓት ላይ ግን ይሰራ ነበረ። ያቺ እንደዚህ ያቺ የነበርሽበትን ረስተሽ ምናምን ይላት ነበረ። እሷም ደግሞ ትወጣና አድርሱልኝ ለዛ እሱ እኮ ወንድ አይደለም እንደዚህ የምትለው ለካ ብዙ ታሪክ ነበር። ይህንን ቪዲዮ የምሰራላችሁ ዛሬ ከእንቅልፌ ገና መነሳቴ ነው፣ ቻሉት። ስለዚህ ወደ ገደለው ግን ስመጣ አሁንም እኔ የምፈልገው ነገር ታረቁ፣ ሰላም ፍጠሩ። በቃ ሰው እኮ እህትና ወንድም ሆኖ መኖር ይችል የለም እንዴ? ምንድን ነው? ዩቱብ ሰፊ ነው፣ ሀገራችን ሰፊ ነው፣ የትም ቦታ ሰፊ ነው። ሰፊ ቦታ ነውና ያለን። ስለዚህ እየወጣችሁ በየጊዜው ፉን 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 አትበሉብን። አንተም እየወጣህ ካኪ ዘራፊ አትበልብን። በቃ ይበቃናል። እና ታረቁ፣ ሰላም ፍጠሩ። እኔ እኮ አልገባኝም። ትላንትና እሱም ይወጣና አንቺ የጠንቢ የማንን ቻናል ማን ያዘጋዋል? የማንን ቤት ማን ያዘጋዋል? የመጣሽበት እንዴት ትረሻለሽ? ምናምን ሲላት ለካ ብዙ ሚስጥር አለ። ሴቶች ግን ከፍቅረኛችሁ ጋር ወይም ከባላችሁ ጋር ስትጣሉ ይሄ የቤት ዕቃ የምታስቆጥሩትን ነገር ቢቀር እላለሁ። ጥሩ አይደለም እንዴ። 21 ኢንች ስንት ነው? 21 ነው ያለችው። 31 ኢንች እኮ ነው ቲቪ፣ የግድግዳ ቀለም እኮ ነው። ያቺ ቦታ አትቀይራትም፣ ትቀመጥና ያቺ መነጽርህን ታደርግና እንደዚህ እንደዚህ ትላለህ ስትለው እኔ እቺ ልጅ እንዴት ነው አብርሽ? በእርግጥ አዎ የሆነ ቦታ አለው ይበቃዋል። ስደት ላይ በሰው ሀገር ላይ እኔ ጠባብ ቦታ ላይ ቁጭ ብሎ ቪዲዮ ሰራ፣ ሰፊ ቦታ ላይ ቁጭ ብሎ ቪዲዮ ሰራ። እኔ ምንም ችግር የለብኝም ከሱ ጋር ማለት ነው። እሷ ግን ቲቪህን እኮ 31 ኢንች ናት። ምንድን ነው 31 ኢንች አይደለም። ድሮ የኔ አያት ነፍሷን ይማረውና ይሄ እኮ ቲቪ እኮ አሁን ዘመን አመጣሽ ነው እኮ፣ ድሮ እኮ አልነበረም። የአንድ ቢኖርም ደግሞ እቺ ትንሿ እንደዚህ ክብ ነገር ናት። ያቺ የድሮ ቲቪ ነበረች። እሱም ሀብታም ቤት ነበረ፣ እንደኔ የድሃ ቤቶች አልነበረም። እሱ ቲቪ ራሱ አያቴ ነፍሷን ይማረውና ልክ ልትወጣ ስትል ፊቷን የምታየው ጣባ ጥቁር ስለሆነ ውሃ ታደርግበትና፣ እውነት ቀልዴን አይደለም ማርያምን፣ ግን ውሃ ታደርግበትና ጣባው ላይ ልክ ሻሿን አስራ ምን ብላ ውሃ ታደርግበታለች ጣባ ውስጥ ማለት ነው። ከዛ በኋላ ጣባ ውስጥ ውሃ ታደርግና ሻሿን እንደዚህ አስራ መጥታ እንደዚህ ታስቀምጠውና ዞር በሉ እንዳትከልሉን ትለልና እንደዚህ እንደዚህ የምታስተካክለው በውሃ ነበረ። መስታወት የመጣ አሁን ነው። ቲቪ የመጣ አሁን ነው። ዘመን አመጣሽ እኮ ናቸው። የኔ እህት እኮ ከሰል እንደዚህ ተቀንድባ ነበር እኮ የምትወጣው፣ ቀንድባ ማለት ነው። እዚህ ጋር ከሰል። ስለዚህ ለምንድን ነው የድሮውን ረስተን አሁን ላይ 31 ኢንች ይኸው እዚህ ጋር 40 ምናምን ኢንች ተጎልቷል። ምን ይሰራል? እኔ ኧረ ተው ግን ሴቶች ተው፣ ስርዓት ይኑራችሁ። የተንቢታይ ስለዚህ እኛ 50ም ኖረው 60ም ኖረው እኔ ከቲቪው ጋር ጉዳይ የለኝም። አብርሽ በጣም የምወደው ወንድሜ ነው። በዚህ አጋጣሚ እውነት ወደዋለሁ። ያሳዝነኛል። ፉን ፉን ሲል አንዳንዴ አይታችሁ ከሆነ አንቺ ስድቡ ምን ነበረ? አንቺ ያ ስድብ አይመጣልኝ ሰገጤ እና የሆነው ይሁንና ግን ዩቱብ መንደር ላይ ሆነ የትኛውም social media ላይ ይሄ ስድብ ብናቆም ጥሩ ይመስለኛል፣ እንደኔ ማለት ነው። ባንሰዳደብ በቃ ጥሩ ቃል ጥሩ ቃል እኮ ምግብ ነው። ስለዚህ ስድባችሁን አቁማችሁ አንተ እንደዚህ አንተ እንደዚህ፣ ረሱማ ወረደችበት እኮ ሃይላንድ አምጥታ እኮ ልትለው ነበረ። ማርቆስ ከኋላ ባይኖር አልቆልክ ነበር አብርሽ። ስለዚህ አንተም በየጊዜው እየመጣ ኡኡ አትበል፣ እሷም ደግሞ በየጊዜው እየመጣች ኡኡ አትበልብን። በቃ ፉን ፉን ይበቃል። ፉን ፉን ለእንትንም አልጠቀመም። ስለዚህ እኛ በየጊዜው እየመጣችሁ ፉን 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 አትበሉብን። ፉን ፉን ሰልችቶናል። በአሁኑ ሰዓት ላይ ስለ ሀገራችን ብዙ የሚያሳስበን ነገር እያለ እናንተ በየቀኑ እየመጣችሁ ፉን ፉን የምትሉት ነገር አቁሙ። ሀገራችን ብዙ የሚያሳስበን ነገር አለ። በዚህ አጋጣሚ ግን ሰሞኑ ዩቱብ ከሀገራችን ወቅታዊ ነገር ውጪ ዩቱብ ቀዝቅዞ ነበረ። ዩቱቡን አነቃቅታችሁታል። አብርሽ የቄራውና የተንቢ ማለት ነው። የተንቢ የታወቀ ነበር። አሁን ትንሽ ቀዝቀዝ ስላለች ነው እንጂ እውነት የተንቢ በጣም ብዙ idea ዎች የምታመጣ፣ ብዙ የሆነ ነገር አምጥታ ሚዲያ ላይ ስታደርግልን እኛ ደግሞ ተከትለን ነጥብ ነጥቧን የያዝን የምንሰራ ጥሩ እህታችን ነበረች። አብርሽም እንደዛው ማለት ነው። አሁን ሚዲያውን አነቃቅታችሁታል። ስለዚህ እኛ በውስጥ የነበራችሁን ፍቅር እኛ አያገባንም። ሆድ የደበቀውን ብቅል ያወጣዋል እንደሚባለው ማለት ነው። ሆዳችሁ የደበቀውን ብቅል በቃ አውጡት። እንዴ በዚህ ጊዜ ጥል እና የተንቢ ልክ አይደለሽም፣ ይቅርታ ጠይቂው። አብርሽ አልደረሰብሽም ነበረ። ከትላንትና ወዲያ በሰራው ቪዲዮ ስምሽን አልጠራም ነበረ እሱ። አሁን ደግሞ አንቺ ለእመቤት ተደርበሽ ነው አብርሽን እንዲህ እንዲህ ስታደርጊው የነበረው መሀል አስፋልት ላይ ማለት ነው። የሆነው ይሁንና ግን አንቺም ይቅርታ ጠይቂው፣ ወንድሜ አስቀይሜሃለሁኝ ይቅር በለኝ በዩ። እሱም ደግሞ እህቴ ይቅርታሽን ተቀብዬ ያለሁኝ ብሎ ቪዲዮ እንዲሰሩና ከአሁን በኋላ የተንቢና አብርሽ የቄራው በየጊዜው እየመጡ እንዲህ እንዲህ እንዲሉብን አልፈልግም። ይታረቁልን። እንዴ ከአመት በኋላ እኮ ቆይታ ነበረ ደግሞ ስለ የተንቢ ስለ አብርሽ ቄራው ማውራት የተወቹ። እሱም ደግሞ ትቷል፣ እውነት ትቷል። በፊት ያወራ ነበረ ስለ የተንቢ ማለት ነው። ይሰራሩ ነበረ፣ እሷም ትሰራ ነበረ፣ እሱም ይሰራ ነበረ። ስለዚህ ትቶት ነበረ፣ እሱ ቀብሮት ነበረ ነገርየው ማለት ነው። አሁን ደግሞ እሷ መጣችና ትላንትና ልጁ እንደዚህ ያደረገችው እንደዚህ ነው ያደረገችው። ግን ቦታ ቀይርሃል አብርሽ፣ ይሄ ጉብዝና ቦታ ቀይርሃል። ያ ቦታ እኮ ነው ያለህ ቲቪው ስር እንደዚህ ቁጭ ትልና ስትል ትናንትና ሌላ ቦታ ነው ቪዲዮ የቀረጽከው። ምንም ችግር የለውም አብርሽ። አሁን እኔ እዚህ ቦታ ላይ ቪዲዮ ሁሌ የምሰራው እዚህ ጋር ነው። እዛ ጋር መስራት እችል ነበረ፣ ውስጥ መስራት እችል ነበረ፣ ሌላም ቦታ መስራት እችል ነበረ። ለምንድን ነው የማልሰራው? እዚህ ጋር ለካሜራ ጥራት እዚህ ጋር ይሻለኛል። መስኮት ስላለው ይመስለኛል። ወደዚህ ሳዞረው ይጠቁራል፣ እዛ ጋር ሲሄድ ደግሞ ይጠቁራል። ያለኝ አማራጭ እዚህ ቦታ ላይ ቁጭ ብዬ የምሰራው ማለት ነው። ስለዚህ ነገ አንዱ መጥቶ ይሄንን እያየ ቢሰድበኝ እኔ አይሞቀኝም። ይሄ እኔ ነኝ። ስለዚህ አሁን እናንተ ሆዳችሁ ውስጥ ያለውን ቅሬታ አውጡ፣ ታረቁ፣ ሰላም ፍጠሩ። ይህንን ነው የምንፈልገው። የኢትዮጵያ ቤተሰቦች እናንተም ለማስታረቅ ሞክሩ። በእኔ በኩል ያለውን ነገር ይሄ ነው። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ ከልብ ከልብ አመሰግናለሁኝ። የረሳሁት ነገር ካለ በኋላ እመጣለሁኝ በ live ማለት ነው። መልካም ጊዜ።